ኡፍ፣ እንዴት እኮ እንደምወዳት በእናትህ።
ታዲያ ለምን አታገኛትም?
እ? ለምን አታገኛትም? እባክህ፣ house girl ነች።
በእንግሊዝኛ ጉዳይ አስፈጻሚ ማለት ምን ማለት ነው? ፈልጌ አላገኘሁትም። ጉዳይ አስፈጻሚ አጸያፊ።
ችግሩ እኮ ምን መሰለህ teacher ዬ፣ እማራለሁ እማራለሁ፣ በጣም ይገባኛል፣ ግን የማወራው ሰው ስለሌለ በቃ ይጠፋብኛል።
እሱ ነው ሰበብህ። ከአሁን በኋላ እሱም አያሳስብህም።
እንዴት?
በሳምንት 3 ቀን የምትማርበት ሳይሆን የምትለማመድበትን platform ማራኪ English ይዞልህ መጥቷል። ማውራት ማውራትና ማውራት ብቻ።
ዝም ብሎ በቃ ማውራት?
አዎ፣ ምክንያቱም ዋናው እኮ እሱ ነው። ችግር እሱ አይደለ? በዛ ላይ ደግሞ መጨረሻ ላይ ትንሽ ጊዜ ወስዶ አስተማሪው እቺ እንዲች ብታረግ፣ እቺ እንዲች ብታረግ ብሎ ያንተን ችግር ብቻ በማጥናት ትንሽ አስተያየት ይሰጣል። እኔ እኮ የሰው ፊት ማውራት እፈራለሁ። እነሱ በጣም ጎበዝ ቢሆኑስ እንዴ? እነሱ ሲያወሩ እኔ እንዴት ነው? እሱም አያሳስብህም። በአንድ class ውስጥ አምስት ተማሪዎች ብቻ ነው የሚሆኑት፣ ከአንተ ጋር ስድስት ማለት ነው። እና ሁሉም በአንተ ደረጃ መሆናቸውን ለማረጋገጥ መጀመሪያ ፈተና እንሰጣቸዋለን። ግን እኮ አሁን እንደምታውቀው ያው ከስራ ጋር ምናምን እዛ ድረስ መምጣቱ ትንሽ ይከብዳል። መንገዱ ይዘጋጋ የለ? እሱም ችግር የለውም። አረብ ሀገር ሁን፣ አሜሪካ ሁን፣ ገጠር ሁን፣ እሱም አያሳስብህም። ሁሉም ነገር የሚያልቀው ኦንላይን እና ኦንላይን ነው። ግን ከዛ በኋላ እንዴት ነው፣ ጎበዝ ሆናለሁ፣ እቀይራለሁ? እንግዲህ ዋናው ነገር ልምምድ ነው ይባላል አይደለ? የትም አሜሪካ ራሱ እየኖሩ የማይናገሩበት ምክንያት ስለማይለማመዱ ነው። ቪዲዮዎቹን ካየህ በእንደዚህ በነፃ ሆነ ደግሞ ካወራ ለምን አትቀየርም? ታዲያ የክፍያዋ ነገርስ እንዴት ነች? እሱም ቢሆን በጣም ርካሽ ነው። ጀማሪ ከሆንክ በወር 2900 ብር ብቻ። ትንሽ ደግሞ አቅም ከፍ ካለ፣ መካከለኛ ወይም advanced፣ intermediate ወይ advanced ከሆንክ በወር 3800 ብር ብቻ ነው። ከዛ በየሁለት ወሩ በየሁለት ወሩ next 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 level እያደረግክ በአጭር ጊዜ ውስጥ መጨረስ ትችላለህ ማለት ነው።
እሺ ታዲያ እንዴት ነው የምመዘገበው? እንዴት ነው የምመዘገበው?
ለዚህ አገልግሎት ብቻ ብለን እነዚህን ሁለት ስልኮች አዘጋጅተናል። አገር ውስጥ ከሆንክ ደውልልን። ውጭ ደግሞ ከሆንክ ቴሌግራም ላይ ገብተክ እቺ address ጻፋትና እዛ ውስጥ ድምፅ መልእክት ከፈለክ text አድርግልን፣ ወዲያው እንመልስልሃለን።
እንዴ፣ አሁኑኑ ነው የምመዘገበው።
በጣም ብፈጥን ይሻልሃል። ምክንያቱም አገሪቷ ትልቅ ነች፣ ፈላጊው ሰው ብዙ ነው። እኛ ማስተናገድ የምንችለው ቢበዛ 1000 ሰው ስለሆነ ቶሎ ብትወስን ይሻልሃል።
መጣው።
እዛው እንገናኝ።
Teacher ዬ፣ ንዴቴ አሸነፈኝ ስል በእንግሊዝኛ እንዴት ነው የምለው? ንዴቴ አሸነፈኝ።
አሪፍ ጥያቄ። ማሸነፍ ምንድን ነው?
ማሸነፍ
ሁለት አለ። Beat አለ፣ defeat አለ። Beat፣ defeat፣ አርሰናል beat ማንቸስተር፣ ማንቸስተር defeat አርሰናል። Beat ማሸነፍ፣ defeat ማሸነፍ። Nice። ንዴትስ ምንድን ነው? ንዴት።
ንዴት፣ ንዴት
Anger። ንዴትማ anger ነው። ስለዚህ my anger beat me ወይ my anger defeat me። አሪፍ ሙከራ። ግን እንደዚህ አይነት ቦታዎች ላይ ሲሆን my anger got the best of me ነው የምትለው።
ወይ
አይ እንግሊዘኛ እንዴት እንዴት እንዴት! በቃ እንደዚህ ነው። በቃ like my anger got the best of me ነው የምትለው። አሃ፣ እስኪ ego ዬ አሸነፈኝ ብል ደግሞ my ego got the best of me ነው የምለው። ገባሽ? በቃ ትክክል። እሺ አንተ ምን ያሸነፈ? አንዳንዴ ስግብግብነቴ ያሸንፈኛል። ስግብግብነት ምንድን ነው?
Greed, greed, greed።
ስለዚህ አንተ ደግሞ my greed got the best of me ትላለህ ማለት ነው። አሁን 100% ገባ ማለት ነው። Thank you teacher ዬ።
ኧረ አያሳስብም፣ ሁሌም አለሁልህ። እስኪ በቃ ድረስ ሁሌም እዚህ ነው። One love።
ኡፍ፣ እንዴት እኮ እንደምወዳት በእናትህ።
ታዲያ ለምን አታገኛትም?
እ? ለምን አታገኛትም?
እባክህ፣ house girl ነች።
House girl ነች፣ የቤት ልጅ ነች።
የቤት ልጅ house girl አለ የሚባለው አባቴ፣ የቤት ልጅ house girl አለ የሚባለው።
Home girl ማለት ነው። ይቅርታ፣ home girl ማለት ነው። ጭራሽ ታብሰዋለህ እንዴ?
እንደዛ የሚባልም የለም።
ታዲያ ምንድን ነው የሚባለው?
የቤት ልጅ home body ነው የሚባለው። Home body።
ምን body?
Home body።
Home body። ወይኔ ወይኔ ወይኔ፣ ተበላው ተበላው።
ኧረ አታስብ፣ ችግር የለውም፣ ይገጥም normal ነው ማኔ።
Home body, okay። ወንድም ሴትም ነው?
አዎ፣ ሁለቱም።
ሴትም ወንድም። አዎ። I'm a home body, he's a home body, she's a home body። አተረፍሽኝ በእናትሽ። ከቤት የሚወጣ ሰው እስከሆነ፣ በቃ እዚህም እዛም በቃ ወጣ ወጣ ማለት የሚመቸው ሰው ከሆነስ?
Social butterfly, social butterfly.
Social butterfly make sense።
በደንብ ትርጉም ይሰጣል። አዎ፣ በቃ like እንደ ቢራቢሮ እዚህም ጋር እዛም ጋር እየሄደ ከሰዎች ጋር የሚግባባ ሰው ማለት ነው። ወጣ ወጣ ማለት የሚወድ ሰው። So I am a social butterfly. Perfect። አቦ ይመችሽ አባቴ። የቤት ልጅ፣ homebody፣ መውጣት የሚወድ፣ social butterfly፣ የአራዳ ልጅ። ወንድ፣ ሴት፣ ትልቅ፣ ትንሽ፣ አራዳ፣ ፋራ፣ አገር ውስጥ፣ አገር ውጭ፣ ምንም ይሁን ምንም እስካሁን ድረስ ይሄን channel follow ካላረጋችሁት ሁለት ምክንያት ነው ያለው። አንደኛ እንግሊዝኛ መቼም አልችልም ብላችሁ ተስፋ ቆርጣችኋል። ሁለተኛ እንግሊዝኛዬ ጣሪያ ላይ ነው፣ ከዚህ በላይ ምንም የምማረው ነገር የለም ብላችሁ ደምድማችኋል ማለት ነው። ተስፋ የቆረጣችሁት እባካችሁ ተስፋ አትቁረጡ። እንደምንም በቃ ቅልል አድርገን ፍትፍት አድርገን እንዲህ ነው የምናጎርሳችሁ። እናንተ ብቻ ትንሽ ይሞክሩልን። እኔ ጎበዝ ነኝ ምንም አይቀረኝ የምትሉ ደግሞ ቀጥሎ ከምጠይቃችሁ ሶስት ጥያቄዎች ውስጥ አንዱን እንኳን ከመለሳችሁ follow ማድረግ አለባችሁ ማለት ነው። ተስማማን? Let's go። አንደኛ ማጉላላት። መንግስት ቢሮ ስትሄድ ያጉላሉሃል። አታጉላላኝ ስትሉ ምንድን ነው የምትሉት? Okay፣ ማጉላላት to give a run around ማለት ነው። Imagine አጉላሏችሁ ማለት አሯሯጥኳችሁ ማለት ነው አይደል? መሮጥ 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 መሮጥ፣ run ክብ around እዚህም እዛም። So give a run around, give a run around ማለት ማጉላላት ማለት ነው። ስለዚህ አታጉላላኝ ስትሉ don't give me a run around, don't give me a run around። ሰዎችን ያጉላላሉ። They give people a run around, they give people a run around። ሁለተኛ ውክልና ስጠኝ ወይ ደግሞ የሆነ ሰው ውክልና አለኝ፣ የእናቴ ውክልና አለኝ። እንዴት ነው የምትሉት? ውክልና POA ይባላል። POA፣ POA ሲተነተን power of attorney ነው። Power of attorney። So የእናቴ ውክልና አለኝ። I have my mother's power of attorney ወይ ደግሞ I am my mother's power of attorney። ባጭሩ ውክልና ስጠኝ፣ give me a POA ወይም give me a power of attorney ብላችሁ መጠቀም ትችላላችሁ ማለት ነው። ሶስተኛ ባደራ። So አደራ ስትሉ ምንም ነገር እንዳይሆን ነው። ምንም ነገር ካልሆነ አንድ ነገር ምንድን ነው? Safe ነው አይደል? Safe። So መልሱ ምንድን ነው? For safe keeping፣ ምንም ነገር ሳይሆን እንዲቀመጥ። ስለዚህ ለወንድሜ ባደራ ሰጠሁት። I gave the money to my brother for safekeeping። ስጠኝ ለእኔ ባደራ። Give it to me for safekeeping. Give it to me for safekeeping። ሶስቱንም አትረሷቸውም ብዬ አስባለሁ። በሚቀጥለው እስክንገናኝ ሁልጊዜ እንደምላችሁ one love። በነገራችን ላይ ኮሌታ collar ነው የሚባለው። Collar, collar, collar። እዚህ ጋር ያለችው ደግሞ አጥንት collar bone ትባላለች። Collar bone, collar bone። የዚች ኮሌታ color ዋ ምንድን ነው? ነጭ አይደል? White collar, white collar። So white collar job ሲባል ከሰማችሁ white collar job ነጭ ኮሌታ አድርጎ የሚሄደው ስራ ምን አይነት ሰው ነው? የቢሮ ሰው ነው። ስለዚህ ቢሮ ውስጥ ደቅ ብላችሁ የምትሰሩት ስራ white collar jobs ይባላሉ ማለት ነው። በእጅ የሚሰሩ ጉልበት የሚፈልጉ ስራዎችስ መካኒክ ምናምን blue collar jobs, blue collar jobs ይባላሉ ማለት ነው። ግን አሁን ጥያቄ ምንድን ነው? የእውነቴን ነው የምጠይቃችሁ። በእንግሊዝኛ ጉዳይ አስፈጻሚ ማለት ምን ማለት ነው? ፈልጌ አላገኘሁትም። ጉዳይ አስፈጻሚ። Tell me that in the comment። እና ደግሞ የቱ ነው የሚያበላው? White collar job ወይስ blue collar job? አጸያፊ disgusting, disgusting, disgusting። የሚያሳዝን saddening, saddening, saddening። ሞራል የሚያንቆሻቆሽ፣ ልብ የሚሰብር disheartening, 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 disheartening። የሚያዋርድ humiliating, humiliating, humiliating። ተያዘ። ደግመን እንመልስ። የፈጠነ ሁሉም ሰው ማወቅ ያለበት የልብስ ማስቀመጫ በእንግሊዝኛ closet ወይም wardrobe። ይሄ closet፣ ይሄ wardrobe። እሺ፣ መሳቢያ drawer, drawer። ካልጋ ጎን ቁጭ የምትለው እቺ nightstand, nightstand። እስኪ እናንተ ደግሞ የልብስ ሳጥኑ ማጠፊያው በሩ ላይ ተበላሽቷል በሉና comment አድርጉልኝ። Till I see you next time, one love, man. እሺ፣ የፈጠራ መብት ይያዘልኝ። ዩኒቨርሲቲ ስትሉ a university ነው የምትሉት ወይስ an university ነው የምትሉት? A university ወይስ an university? ይህን የምትመልሱልኝ እናንተ ናችሁ። Okay፣ ግን ልንገራችሁ፣ ሁል ጊዜ አ፣ ኦ፣ ኢ፣ አ፣ ኤ፣ እ፣ ኦ ብሎ የሚጀምር ከሆነ An ነው የምትሉት። That's it። ይሄ vowel ምናምን ውስጥ እንዳትገቡ። አ ኡ ኢ አ ኤ ኦ ብሎ የሚጀምር ከሆነ ምን? An። ለምሳሌ አ umbrella, an umbrella። ኡ Uber, an Uber። ኢ eagle, an eagle። አ ኡ ኢ አ apple, an apple። A aim, an aim። እ እ እ የሚጀምር አላውቅም። O offer, an offer። አለቀ። አ ኡ ኢ አ ኤ እ ኦ። ከዚህ ውጭ ከሆነ ምንም ይሁን ምንም፣ በምንም ይጻፍ በምንም a ነው የምትጠቀመው። University, U, a university። Hour, አ an hour እያልክ ሁል ጊዜ ትክክል ሆነ እንደዚህ ማስታወስ ትችላለህ ማለት ነው። በሚቀጥለው እስክንገናኝ, as I always say, one love.